በእሳቱ መካከል ሲመላለሱ ወላፈኑ አይደለም የእሳቱ ነበልባል የልብሳቸውን ዘርፍ አልነካም። ወገኖቼ በብዙ መዓት በብዙ በከፋ ዘመን ውስጥ እንኳን ብንመላለስ እግዚአብሔር ከእኛ ጋር ከሆነ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፋል ያድናቸውማል ተብሏል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፉ። ነገር ግን አብሮ ለመኖር በሚል ስበብ፣ እንደው ለትህትና በሚል ስበብ፣ ሰው ምን ይለኛል በሚል ስበብ በልዩ ልዩ ሁኔታ ከቆምንበት ከአቋማችን ወርደን የተገኘን ብዙዎች ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ውድ ተመልካቾቻችን ይህ ዶርቃ ሚዲያ 2 ነው። እንኳን ለመልአኩ ለኃያሉ ለገናናው መልአክ ለቅዱስ ገብርኤል ዓመታዊ መታሰቢያ በዓል እንኳን በሰላምና በጤና አደረሳችሁ እያልን ዶርቃ ሚዲያ 2 እንግዲህ ዛሬ ወደ እናንተ የምናስተላልፈው መልእክት መንፈሳዊ መልእክት ስለሆነ ሁላችሁም like፣ comment እና share በማድረግ የወንጌል አገልግሎት እንድትደግፉ ጥሪያችን እያቀረብን ለሚዲያችን አዲስ የሆናችሁ subscribe በማድረግ ቤተሰብ ብትሆኑ ታተርፉበታላችሁ ማለት እንወዳለን። እግዚአብሔር አምላክ ከመልአኩ ከቅዱስ ገብርኤል ረድኤትና በረከት ለሁላችንም ያካፍለን። እንግዲህ የምናልፈው ወደ ዛሬ የወንጌል ትምህርት ነው የሚኖረን። የመጽሐፍ ቅዱስ ሀሳብ እናነሳና እንነጋገራለን ማለት ነው። በትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ ያለውን መነሻ ቃል ከዕለቱ ጋር የሚሄድ መነሻ ቃል አንስተን የመጽሐፉን ሀሳብና ከእኛ ሕይወት ጋር ምን ይመስላል የሚለውን እያስተያየን የምንማማርበት ክፍል ስለሆነ አብራችሁን እስከ መርሃ ግብራችን ፍጻሜ ድረስ ቆይታ እንድታደርጉ ግብዣችን ነው። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። ፈቃድ እግዚአብሔር ሆኖ ቃሉን እንድንማማር የቃሉን ደጅ ይክፈትልን። እናታችን ወላዲተ አምላክ ድንግል ማርያም ለአባ ሕርያቆስ ለቅዱስ ኤፍሬምና ለቅዱስ ያሬድ እንዲሁም ለቀደሙ አባቶቻችን ቅዱሳን እውቀት ጥበብን ማስተዋልን በምልጃዋ እንዳሰጠች ለእኛም የምናስተውልበትን እዝነ ልቦና ትከፍትልን ዘንድ የቃሉ ደጅ ተከፍቶልን የምናፈራበት ትምህርት እንዲሆን የእግዚአብሔር አምላካችን ቅዱስ ፍቃድ ይሁንልን። በትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ ያለውን ኃይለ ቃል በማንሳትና በመመልከት እንጀምራለን። አማልክትህን እንዳናመልክ ላቆምኸውም ለወርቁ ምስል እንዳንሰግድ እወቅ ይላል። የዚህ ቃል ተናጋሪዎች ከኢየሩሳሌም በምርኮ የሄዱ የአይሁድ ወገን የሆኑ ሲድራቅ፣ ሚሳቅ፣ አብድናጎ ተብለው በባቢሎን ምድር ስማቸው ተቀይሮ በናቡከደነጾር መንግስት የሚኖሩ የነበሩ የእስራኤል ብላቴኖች ናቸው። እነዚህ ሶስቱ ሰለስቱ ደቂቅ ብለን ስማቸውን የምናነሳው ብላቴኖች በፈሪሃ እግዚአብሔር የኖሩ፣ እግዚአብሔርን የሚያውቁ፣ አምላካቸውን የተረዱ፣ ለአምላካቸው እንደሚገባ በመታዘዝ የኖሩ ብላቴኖች ናቸው። እነዚህ ወጣት ብላቴኖች እንግዲህ ናቡከደነጾር ይለናል በምዕራፍ 3 ጀምሮ ያለውን ሐሳብ ስናነብ ናቡከደነጾር ቁመቱ 60 ክንድ ወርዱ 60 ክንድ የሆነ የወርቅ ምስል አሰራ ይለናል። በባቢሎን አውራጃ በዱራ ሜዳ አቆመው። ንጉሱም ናቡከደነጾር መኳንንቱንና ሹማምንቶቹን፣ አዛዦቹንና አዛውንቶቹን፣ በጅሮንዶቹንና አማካሪዎቹን፣ መጋቢዎቹንና አውራጃ ገዢዎቹን ሁሉ ይሰበሰቡ ዘንድ ንጉሱም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜ መኳንንቱና ሹማምንቱ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎቹ ሁሉ ንጉሱ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ የመለከትንና የእንቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፉ። ንጉሡ ናቡከደነጾር ላቆመው ምስል በዚያ ጊዜ ከለዳውያን ቀርበው ምስል ላቆመው ለወርቁ ምስል ሰገዱ። በዚያን ጊዜ ከለዳውያን ቀርበው አይሁድን ከሰሱ። ለንጉሱም ለናቡከደነጾር ተናገሩ፣ እንዲህም አሉ። ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ በመለከትና በእንቢልታ የመሰንቆንና የክራርን የበገናን የዋሽንትን የዘፈንን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶም የማይሰግድ በሚነድ እሳት እቶን ውስጥ ይጣላል ብለህ አዘህ በባቢሎን አውራጃ ስር ላይ የሾምካቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እንቢ ብለዋል፣ አማልክትህንም አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም ብለው ከሰሷቸው። ተመልከቱ፣ በዚህ ክፍል ውስጥ የምንመለከተው ንጉሥ ናቡከደነጾር ብዙ አስማተኞች፣ ብዙ አማካሪዎች፣ ብዙ ከሟርት የሚሰሩ ሰዎች በዙሪያው የነበሩት ንጉስ ነው። በጣም በኃይሉ ደግሞ የገነነ ንጉስ ነበረ። ከቅድመ ልደተ ክርስቶስ ከ605 ዓመት እስከ 562 ዓመተ ዓለም ባቢሎንን ከለዳውያን ላይ የነገሰ ንጉስ ነው። ናቡከደነጾር ማለት በራሱ የናባው አልጋ ወራሽነቱን ጠበቀ ማለት ነው። ይሄም ደግሞ ናባው ከባቢሎን ጣዖታት አንዱ ነበር። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 1 ላይ ከነበሩት ከባቢሎናውያን ጣዖታት መካከል አንዱ ለሆነው ለናባው አልጋ ወራሽ የሚል ስም ያለው ነው። ወይም ተተክቶ የነገሰ የሚል ትርጉም ያለው ነው። ስለዚህ ናቡከደነጾር በጣዖት አምልኮ ዘመኑን የፈጸመ ወይም በጣዖት አምልኮ ውስጥ የኖረ ሰው ነው። ንግስናውንም በጣዖት አምልኮ መሰረት የሚመራ ነው። ሀገሪቱን ሁሉ ብዙ መሰዊያዎች በመስራት ይታወቃል። በኃይሉና በጉልበቱም ግብፅን ሳይቀር አስገብሮ በግብፅ ስር የነበረችውንም ይሁዳ እንዲሁ ተቆጣጥሮ የነበረ ነው። ነገር ግን በተለያየ ጊዜ በብዙ ዘመቻ ብዙ ሀገራትን ከማስገበሩ የተነሳ ኢየሩሳሌምንም እንዳቃጠለ መጽሐፍ ቅዱስ ላይ እናገኘዋለን። ስለዚህ ናቡከደነጾር እጅግ ኃይሉ የበረታ ሲሆን ራሱን እንደ አምላክ መቁጠር የጀመረ፣ በትዕቢቱ የተነሳ ብዙ ምድሪቱን በማሳመር፣ ብዙ ግንቦችን በመገንባት፣ ቅጽሮችን በማጠር በታሪክ ምሁራን ዘንድ የባቢሎን የነገስታቱ መግቢያ ቅጽር እጅግ በተዋበ በሞዛይክ በእብነበረድ የተሰራ፣ አጥሩም ቅጽሩም ደግሞ በተለያየ አበቦች ያሸበረቀ፣ የኤፌሶንን ወንዝ ሳይቀር አቅጣጫ አስቀይሮ በቤተ መንግስቱ አካባቢ እንዲያልፍ ያደረገ ኃይለኛ ንጉስ የነበረ ነው። ስለዚህ በሱ ግዛት ውስጥ በግዞት የነበሩ በኋላ በእውቀታቸው በጥበባቸው በፈሪሃ እግዚአብሔር ከብረው የተሾሙ እነዚህ ሶስቱ ብላቴናዎች በባቢሎን አውራጃ ናቡከደነጾር ራሱ የሾማቸው ሲድራቅ ሚሳቅና አብድናጎ ብሎ ስም ያወጣላቸው እነዚህ ብላቴኖች ላቆመው ምስል እንዳልሰገዱ ከለዳውያን ክስ ከሰሱ። በዚህ ጊዜ ናቡከደነጾር አስጠራቸው። ያደረጋችሁት እውነት ነውን? እውነት እኔ ላቆምኩት ለወርቁ ምስል ከቋንቋዎች፣ ከነገዶች፣ ከልዩ ልዩ ቦታ አሕዛብም ሕዝብም የሆኑ ተሰብስበው የመለከቱን፣ የዋሽንቱን፣ የዘፈኑን፣ የበገናውን፣ የነጋሪቱን ድምፅ በሰሙ ጊዜ በፊታቸው በግንባራቸው ተደፍተው ላቆምኩት የወርቅ ምስል ሲሰግዱ እናንተ የእውነት አልሰገዳችሁምን ብሎ ጠየቀ። እነርሱም ሳያፍሩ ሳይፈሩ ንጉሥ ሆይ በፊትህ ይህንን መነጋገር ባይገባንም ይላሉ። ከፍ ብሎ ስናነበው ሲድራቅ ሚሳቅና አብድናጎም መለሱ፣ ንጉሡም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው እሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንድናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ቁርጥ አድርገው ንግስና፣ ሹመት፣ ሽልማት፣ ምስፍና፣ ክብር እነዚህ ሁሉ ኃላፊ መሆናቸውን የተረዱ እነዚህ ብላቴኖች ምንም እንኳን በአውራጃዎች ላይ መስፍን አድርጎ ቢሾማቸውም፣ ምንም እንኳን በቤተ መንግስቱ ባለሟል ሆነው ቢኖሩም ለናቡከደነጾር ምስል ግን በመስገድ አምላካቸውን አልካዱም። ወገኖቼ በጣም ልናስተውል ያስፈልጋል። ዛሬ በጣዖት ፊት ስገዱ የሚለን ላይኖር ይችላል። ነገር ግን አብሮ ለመኖር በሚል ስበብ፣ እንደው ለትህትና በሚል ስበብ፣ ሰው ምን ይለኛል በሚል ስበብ በልዩ ልዩ ሁኔታ ከቆምንበት ከአቋማችን ወርደን የተገኘን ብዙዎች ነን። የሃይማኖት ጽናት የጎደለን፣ በሰዎች ፊት ለመታየት፣ ለመክበር፣ ለዝናና ለስልጣን ሃይማኖታችንን ወደ ጎን ጥለን ዓለም ባስቀመጠችልን ባኖረችልን መንገድ የተጓዝን እኮ ብዙዎች ነን። ከነዚህ ብላቴኖች የምንማረው የሃይማኖት ጽናት ነው ወገኖች። በንጉሥ ፊት ቀርቦ እምነትን መመስከር። አዎን እግዚአብሔር አዳኝ ነው፣ እግዚአብሔር ተዋጊ ነው፣ ከእጆቼ ማን ሊያድናችሁ ይችላል ብሎ ለታበየው ናቡከደነጾር የከፈለውን ዋጋ እናያለን። በትዕቢት ከእጄ ማን ያድናችኋል? ባትሰግዱ ለወርቁ ምስል እኔ ላቆምኩት እኔ ለሰራሁት የወርቅ ምስል ባትሰግዱ አስወግዳችኋለሁ፣ እገድላችኋለሁ። ያውም ደግሞ በከፍተኛ ሁኔታ በሚነድ እሳት ውስጥ በእሳት ቶን ውስጥ በእቶን ውስጥ እጥላችኋለሁ ብሎ ሲያስፈራራቸው የሚያልፈውና የሚጠፋውን ስልጣን መከታ ሳያደርጉ ለስጋቸው ሳያዳሉ ዘላለማዊ ሕይወት ለሚሰጠው በቤቱም በቅጽሩም ለሚያከብረው እርሱ ፍጥረታትን ሁሉ ለፈጠረው እሳትና ውሃ ለሚታዘዙለት ለእርሱ እንጂ መስገድስ ለእግዚአብሔር እንጂ መንበርከክስ ፈጣሪ ዓለማት መጋቢ ዓለማት ለሆነው ለሥላሴ እንጂ ለሌላው በእጅ ለተሰራው ለማይናገረው ለጣዖቱ አንሰግድም። ምንም በከበረ ድንጋይ በወርቅ ቢሰራም፣ ምንም በነጠረ አልማዝ ቢንቆጠቆጥም፣ ምንም ከፍ ያለ የሚያስፈራ ግርማ ቢኖረውም፣ ምንም ፍጥረት ሁሉ ከነገድም ከቋንቋም ከአሕዛብም ከሕዝብም ለእርሱ ቢንበረከኩ እንኳን እኛ ግን የምናመልከው አምላክ አለን፣ የምንሰግድለት፣ የምንገዛለት፣ በፊቱ ለምስጋና ለአምልኮ የምንቆምለት አምላክ አለን። ስለዚህ የሰው ልጅ ላበጃጀው በእጁ ለሰራው ጣዖት አንሰግድም። በዚህ አቋማቸው ጸኑ። ናቡከደነጾር ፊቱ እስኪቀያየር ድረስ ተቆጣ። ፊቱ መቆጣቱን መደበቅ እስከማይችል ድረስ ተቆጣ። ይልቁንም ደግሞ አለ የእቶኑን እሳት ጨምሩት፣ 7 እጥፍ ይንደድ አለ። እነዚህንም ወስዳችሁ ጨምሯቸው አለ። ወደ እሳቱ እንዲጣሉ ፈረደ። በቁጣ ተሞላ ነው የሚለን ቁጥር 19 ላይ። የዚያን ጊዜ ናቡከደነጾር በሲድራቅና በሚሳቅ በአብድናጎም ላይ ቁጣ ሞላበት፣ የፊቱም መልክ ተለወጠባቸው። እርሱም ተናገረ፣ የእቶኑን እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱ ታዘዘ። ሲድራቅና ሚሳቅ አብድናጎንም ያስሩ ዘንድ ወደሚነደውም ወደ እቶን እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። ተመልከቱ፣ እነዚህ ብላቴኖች እጃቸው ታስሮ በኃያላን ተጠፍንገው 7 እጥፍ ወደሚነደው እሳት ድኝ ወዳለበት እንኳን እሳቱ ወላፈኑ ሰው ሊገድል በሚችልበት በእሳት ጉድጓድ ውስጥ እንዲጣሉ ፈረደ። ዛሬ በብዙ መልኩ እንፈተናለን። እሳት በሆነ ነገር ውስጥ ልናልፍ እንችላለን። ተስፋ በሚያስቆርጥ መልኩ ኑሮ ልንገፋ እንችላለን። በብዙ ፈተናዎች ልንያዝ ልንወጠር እንችላለን። ተስፋችን የማያሳፍር አምላክ ልዑል እግዚአብሔር ነው። በሰውም በፍጥረታትም ሁሉ ዘንድ ስሙ የተመሰገነና የተወደሰ ዘለዓለማዊ አምላክ ፈጥሮ የሚገዛ አምላክ እርሱ ነው ተስፋችን። አንዳች ነገር ሳይኖረን ሲቀር በብዙ ነገር ተስፋ ስንቆርጥ ለመውደቅ ስንፍገመገም ወገኖቼ የሚደግፈን እግዚአብሔር ይመጣል። እስከ መጨረሻዋ ህቅታ ድረስ ልንታመን ያስፈልጋል። የድል አክሊል የተዘጋጀለት እስከ መጨረሻው ለታመነ ነው፣ ለሚታመን ነው የድል አክሊል የተዘጋጀለት። በሃይማኖት እየተንሸራተቱ መውደቅ ለክርስቲያን ተገቢ አይደለም። ቅድስት ቤተክርስቲያናችን የብዙ ቅዱሳን ህብረት ያለባት ናት። በእስር ቤት በመደብደብ በመንገላታት ቆዳቸው ተገፎ እንደነ ቶማስ ጨው ተነስንሶ ስልቻ ተደርጎ እስኪሄዱ ድረስ ቁልቁል እንደነ ጴጥሮስ እስኪሰቀሉ ድረስ እንደነ ቅዱስ ጳውሎስ በሰይፍ እስኪከለሉ ድረስ እንደነ ቅዱስ ጊዮርጊስ በመጋዝ በመንኮራኩር ተፈጭቶ እስኪበተኑ ድረስ ያላቸውን ሕይወት ሁሉ ለአምላካቸው ክብር የሰጡ ቅዱሳን የከበቧት ቤተክርስቲያን ናት። ለዚህ ነው ቅድስት የምንላት አንዱ የቅዱሳን ህብረት ያለባት ስለሆነ ነው። ስለዚህ ዘላለማዊ ርስት ያለን፣ ዘላለማዊ ሕይወት ያለን፣ ከእርሱ ጋር ወርሰን በክብር የምንኖርበት መንግስት ያለን፣ ከጌታችን ጋር ዳግም ሲመጣ በትንሳኤ ከእርሱ ጋር በክብር የምንቆም ነን። ስለዚህ ምንም እንኳን እነዚህ በብሉይ ኪዳን የተገኙ ብላቴኖች ቢሆኑም አምልኮተ እግዚአብሔርን አልጣሉም፣ ፍቅረ እግዚአብሔርን አልጣሉም። ለንጉሥ የሚገባውን ክብር ይሰጣሉ እንጂ ከሚገባው በላይ ክብር ሰጥተው ከእግዚአብሔር ጋር አይጣሉም። ስለዚህ እነዚህ ሶስቱ ብላቴኖች በፍጹም እምነት የሚያድንን አምላክ አለን፣ ባያድነንስ እንኳ እርሱ ዘላለማዊ አምላክ ስለሆነ በስሙ ለሚያምኑ ደግሞም በስሙ ለተጠሩ የዘላለም ሕይወት የሚሰጥ አምላክ ስለሆነ በእምነት ቆመው ባይፈቅድ እንኳን በእሳቱ ተቃጥለን እንድናልፍ ቢያደርግ እንኳን ሰማዕት ሆነን ለእርሱ ምስክሮች ሆነን እናልፋለንና ክብራችን በእርሱ ዘንድ የሚቀር አይደለም። ይሄን ስላመኑ እርሱ ላቆመው ምስል መስገድን እምቢ አሉ። በእርሱ ዘንድ የነበራቸውን ክብር ቢያጡ እንኳን አላሳሰባቸውም። በእርሱ ዘንድ የነበራቸውን ሞገስ ቢያጡ እንኳን አላሳሰባቸውም። ዛሬ ብዙዎቻችን የምንፈተነው ስራ ብናጣስ፣ እንጀራ ብናጣስ፣ ጤና ባይኖረንስ፣ ሌሎች ሌሎች ነገሮች፣ ገንዘብ ብናጣስ፣ ብንደኸይስ፣ ይሄ ነው የሚያሳስበን። ስለዚህ አምልኮተ እግዚአብሔርን ትተን እርሱ የፈቀደልን ሃይማኖትና እምነት ከእርሱም ጋር መመላለስን ትተን በከንቱ ከእርሱ ፊት እልፍ እንላለን። የዚህ ዓለም ውበትና ጣዕም እየማረከን በዚህ ዓለም የምናገኘው ክብርና ዝና ሞገስ እያሳሳን ወገኖቼ እግዚአብሔር ነው የሕይወታችን ባለቤት። እስቲ ማን ነው በገዛ እጁ ወደ ውስጥ የሳባትን እስትንፋስ በጉልበቱ የሚተነፍስ? እግዚአብሔር ሲፈቅድ ብቻ ነው። እግዚአብሔር ሲፈልግ ብቻ ነው ነገሮችን እንዲሆን የሚያደርገው። ስለዚህ በማጣት ውስጥ እግዚአብሔር አለ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኢዮብን ተመልከቱ። ኢዮብ ልጆቹን አጣ፣ ሀብት ንብረቱን አጣ፣ ከምንም በላይ ቀሪ ሀብቴ ነው የሚለውን ጤናውን አጣ። ያክበት ዘንድ እንኳን ጥፍር አጥቶ በገል ገላውን በሚያክበት ደረጃ ወደቀ። ኢዮብ ግን ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ ይሁን። በብዙ ፈተና ውስጥ ብናልፍ፣ በመውደቅ በመነሳት ብንሄድ እንኳን ወገኖቼ በእግዚአብሔር ላይ ተስፋ አይቆረጥም። የዲያብሎስ የመጨረሻ ድሉ፣ ዲያብሎስ አሸንፏል የሚባለው ሰው በእግዚአብሔር ላይ ተስፋ ሲቆርጥ፣ እምነት ሲጎድለው ነው። ስለዚህ በዲያብሎስ ምርኮኛ ላለመሆን፣ ተሸናፊ ላለመሆን ሁልጊዜ በእግዚአብሔር ላይ ተስፋ ልናደርግ ይገባል። በሐዘን እንኳ ብንኖር፣ በመጨነቅ ውስጥ እንኳ ብናሳልፍ እግዚአብሔር ተስፋችን መሆኑን ልናውቅ ያስፈልገናል። ስለዚህ ናቡከደነጾር በብዙ ቁጣ ተሞልቶ እነዚህን ሶስቱን ብላቴኖች ወደ እሳት እንዲጣሉ ቢፈርድም ነገር ግን እግዚአብሔር ለሕይወታቸው ዋስትና የሆናቸው የተማመኑበት እግዚአብሔር መልአኩ ቅዱስ ገብርኤልን ወደ እነርሱ ላከ። ተመልከቱ፣ በእምነት ተሞልታችሁ ነገሮቻችሁን ስትጀምሩ፣ በእምነት ሆናችሁ በፊታችሁ የተጋረጠውን እሳትም ከእሳትም በላይ የሆነ የሚያስፈራ ነገር እንኳ ቢኖር በእግዚአብሔር ኃይል ድል እንደሚነሳ ማመን። ሙሴ እስራኤላውያንን መርቶ ከወጣ በኋላ የኤርትራ ባህር በፊታቸው ሲቆሙ እንዳይሻገሩበት ታንኳ የሌላቸው፣ ከኋላቸው የፈርዖን ሰራዊት በታላቅ ቁጣ እየመጣ በነበረበት ሰዓት እስራኤላውያን በጭንቀት ሙሴን ይናገሩት ነበር። ሙሴ ግን ምን አለ? እግዚአብሔርን ካናገረ በኋላ እግዚአብሔር ለሙሴ ዛሬ የምታያቸውን ግብፃውያንን ከዚህ በኋላ ለዘላለም አታያቸውም አለ። ቃል ገባለት። በፊት የተጋረደው የኤርትራ ባህር የእግዚአብሔር ፍጥረት ነውና ይታዘዛል። ሙሴ በበትርህ ባህሩን ምታው ይከፈላል አለ እግዚአብሔር። አዎን፣ በትር የመስቀል ምሳሌ ነው። የትኛውም አይነት የህይወት ወጀብ ቢነሳብን በአውሎና በወጀብ መካከል መንገድ ያለው እግዚአብሔር እንደሚያሳልፈን ማመን አለብን። በእምነት ስንቆም ነው ነገሮች የሚከወኑት። እግዚአብሔር ከእኛ ጋር እንዲሰራ እምነት ያስፈልገናል። ስለዚህ እስራኤላውያን ሲንጫጩ እናንተ ግን ዝም በሉ አለ ሙሴ። እግዚአብሔርን የሚያውቀው ሙሴ በበረሃ ውስጥ የመገበው፣ በሲና ተራራ ምስጢርን የገለጠለት ያናገረው፣ እስራኤላውያንን ከባርነት እንዲያወጣ መስፍን አድርጎ የላከው ሙሴ እግዚአብሔርን ያውቀዋልና ዝም በሉ አለ። ዛሬ ብዙ ጫጫታ በሕይወታችን፣ ብዙ ጫጫታ፣ እግዚአብሔር ጥሎሃል፣ እግዚአብሔር ረስቶሃል፣ እግዚአብሔር ትቶሃል የሚለን በሐሳባችንም በእዝነ ልቦናችንም የሚመጣ የዲያብሎስ ፈተና አለ። እግዚአብሔር ግን ለዘላለም አይጥለንም። እርሱ ይወደናልና ይይዘናል። ስለዚህ እነዚህ ሶስቱ ብላቴኖች ወደ እሳት ለመወርወር ሲዘጋጁ እንኳን እስከ መጨረሻው ደቂቃና ሰከንድ በእግዚአብሔር ላይ የነበራቸው እምነት ሙሉ ነበረ። ወደ እሳቱ ተጣሉ። ወደ እሳቱም ከተጣሉ በኋላ በዛ በሚነድ እሳት ውስጥ የሰናፊላቸው ጫፍ የልብሳቸው ጠርዝ ሳትጎዳ በእሳት ውስጥ ተቀመጡ። የእሳቱ ወላፈን ያስገቧቸውን ሰዎች ሲያነድና ሲያቃጥል፣ በእግዚአብሔር የታመኑት ግን በጽናት የቆሙት ግን በእሳት ውስጥ በዝማሬ ይመላለሱ ነበር። እግዚአብሔር ምክንያቱም የሰራዊት ጌታ እርሱ መልአኩን ቅዱስ ገብርኤልን ልኮላቸው ነበር። ስለዚህ እንዲህ አለ። የዚያም ጊዜ ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎ ኑ ውጡ ብሎ ተናገራቸው። ለምን እንደዚህ አለ ሲባል ናቡከደነጾር ከፍ ብለን ቁጥር 24 ላይ ስንመለከት የዚያን ጊዜም ንጉሥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ፣ አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ አለ። ተመልከቱ፣ አስረው ወደ እሳት ጣሏቸው። ሶስት ሰዎች ከትቼ፣ ነገር ግን አራት እጃቸው የተፈቱ በእሳት ውስጥም የሚመላለሱ ሰዎች አያለሁ አለ። ምንም አላቆሰላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። ያ የአማልክት ልጅ የተባለ መልአኩ ቅዱስ ገብርኤል ነው። ብርሃናዊው መልአክ፣ አብሳሪው መልአክ፣ ከእሳት ከቶን የሚያወጣው መልአክ ቅዱስ ገብርኤል ነው። በእሳቱ መካከል ሲመላለሱ ወላፈኑ አይደለም የእሳቱ ነበልባል የልብሳቸውን ዘርፍ አልነካም። ወገኖቼ በብዙ መዓት በብዙ በከፋ ዘመን ውስጥ እንኳን ብንመላለስ እግዚአብሔር ከእኛ ጋር ከሆነ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፋል ያድናቸውማል ተብሏል። ስለዚህ ወደሚያድነን እግዚአብሔር ልንጠራ እግዚአብሔርም ደግሞ መልስ ሊሰጠን ይችላልና ወደ እርሱ ልንመለስ ያስፈልጋል። እንደ ሶስቱ ብላቴኖች በእምነት ጸንተን በምግባር ተግተን ሃይማኖታችንን ጠብቀን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የእግዚአብሔር አምላካችን ቅዱስ ፍቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቸርነት ባለቤት አምላካችን አገራችን ኢትዮጵያን ጽኑ ሰላም፣ ቤተክርስቲያናችን ፍቅርና አንድነት ያደርግልን ዘንድ ቅዱስ ፍቃዱ ይሁንልን። መልአኩን ለሶስቱ ብላቴኖች ልኮ እሳቱን እንዳበረደላቸው የምንሰማውን የምናየውን ሁሉ አብርዶ ሰላም ያመጣልን ዘንድ ቅዱስ ፍቃዱ ይሁንልን። መልአኩን ልኮ እኛንም እንዲታደገን የቸርነት ባለቤት የምሕረት ጌታ እግዚአብሔር አምላካችን ፍቃዱ እና ውዴታው ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ይቆየን።